ውሳኔ እንደሚፈልግ ሁለት የተፎካካሪ ፓርቲዎች ስራ አስፈጻሚ አመራር አባላት ለጥያቄዎቻችሁ መልስ ሲሰጡ ተናግረዋል። አቶ ጊዳና መድህን የትግራይ ዲሞክራሲያዊ ፓርቲ ትዴፓ ስራ አስፈጻሚ አባልና ዋና ጸሐፊ እንዲሁም በትግራይ ክልል ጊዜያዊ አስተዳደር የውሃ ቢሮ ምክትል ኃላፊ ሆነው ሰርተዋል። አቶ ተክሌ በቀለ ደግሞ የኢትዮጵያውያን ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የስራ አስፈጻሚ ኮሚቴ አባል ናቸው። ሁለቱም እንግዶቻችን በቅርቡ ወደ ትግራይ ክልል ተጉዘው የየራሳቸውን ግምገማ ይዘው መመለሳቸውን ይናገራሉ። ከአድማጮች የተነሱ ጥያቄዎችን ይዛ ሁለቱን እንግዶች ያነጋገረችው ጽዮን ግርማ ነች። ወደ ውይይቱ እንለፍ።
ሁለታችሁም በትግራይ ክልል ተጉዛችሁ በዛ ያለውን ሁኔታ እንደገመገማችሁ በመግለጽ ለእናንተ ጥያቄ ያላቸው አድማጮች ጥያቄያቸውን እንዲልኩ ነው የጠየቅነው። በዛ መሰረት በጽሁፍ በኢሜይላችንና ጥያቄ ባቀረብንበት የፌስቡክ ገጻችንም ላይ የተወሰኑ ጥያቄዎች መጥተውልናል እና በቀጥታ ወደ ጥያቄዎቹ ነው የማልፈው። የመጀመሪያ ጥያቄ በኢሜይል የደረሰን ጥያቄ ነው። የኔ አንተ አለኸኝ ከአዲስ አበባ የላኩልን ጥያቄ ነው። ለሁለታችሁም እንደ ኃላፊነታችሁ ያቀረቡት ጥያቄ ነው። ጥያቄዎቹ ትንሽ በርከት ይላሉ። ላንብባቸውና ተራ በተራ ትመልሷቸዋላችሁ። የመጀመሪያው ጥያቄ ለትግራይ ተወካይ ይላል። አሁን በተጨባጭ መሬት ላይ ያለው እውነታ እንዴት ነው? በተለይ በወጣቱና በሴቶች ላይ ይፈጸማል የሚባለው ጥቃትና ጉዳት፣ አሁን ያለው ጊዜያዊ አስተዳደር ተግባብቶ ስራዎችን ከመፈጸምና ተግባራዊ ከማድረግና ከመግባባት አንጻር ምን ይመስላል? ከአጎራባች አካባቢዎች ጋር ያለው ትብብርና መቀራረብ፣ አብሮ መስራትና መተባበር ምን ይመስላል? የክልሉ አጠቃላይ የድጋፍና የእርዳታ ስርጭት እንዲሁም ኤርትራ ወታደር አለ ስለሚባለውና ስለሚያደርሰው ጉዳት ምን ትላላችሁ? ይላል። ለኢዜማም ተከታይ ጥያቄ ያላቸው አቶ አለኸኝ ግን እስቲ መጀመሪያ ይሄንን ጥያቄ ሁለታችሁም እንደ ጥያቄዎቹ ብትመልሱልን። ከአቶ ጊደና ልጀምር።
እሺ፣ አመሰግናለሁ። አቶ የኔ አንተ ያቀረቧቸው በጣም ጥሩ ጥያቄዎች ናቸው። እንግዲህ እውነታው ያው እንደሚታወቀው ጥቅምት 24 ካጋጠመው ችግር በኋላ፣ በተለይ መከላከያ ሰራዊታችን ላይ ከተወሰደው ጥቃት በኋላ ፌዴራል መንግስትም ያው ሕግ ማስከበር ነበረበት እና እንግዲህ የተሄደው ነገር ሁላችንም የምናውቀው ነው። ከዚ በኋላ እንግዲህ ጦርነት ያው እንደሚታወቀው ጎጂ ነው፣ በጣም አውዳሚ ነው። ስለዚህ ትግራይ ውስጥ ያጋጠመው ነገር እውነታው በጣም ክልሉ በጣም በጦርነት የተጎዳ፣ ህዝቡም በአብዛኛው የተፈናቀለበት እንዲሁም ሌሎች ሌሎች ጥቃቶች የደረሱበት ሁኔታ ነበረ። መሰረተ ልማቱ ስልኩንም መብራቱንም ጨምሮ ሌሎች ነገሮችን በጣም ከፍተኛ ጉዳት ላይ ነበረ። ስለዚህ ሁላችንም እኔም አቶ ተክሌም ወደ ትግራይ ታህሳስ መጀመሪያ አካባቢ መቀሌ ከተያዘ በኋላ ሄደን እንዳየነው ይህንን የተገነዘብነው። ከዛ የሆነው ሁኔታ በተለይ የጊዜያዊ መስተዳደር አባላት በተለይ አምስት ሰዎች ጨምሮ በመጀመሪያ ሽሬ ገብቶ የማረጋጋት፣ አካባቢ የሚያስተዳድር ሰው ህዝቡን የማማረጥ፣ መዋቅሩን የመመለስ እንዲሁም የተሰሩ ስራ የመሰረተ ልማቱን የመጠገን የመመለስ፣ መብራት፣ ሞባይል፣ ትራንስፖርት የማስጀመር፣ ባንክን፣ የጸጥታና የፖሊስ መዋቅሩን የመመለስ እንዲሁም የመሳሰሉ ስራዎችን በሚያስመሰግን ሁኔታ ነው የሰሩት። ለዚህም በእውነት ፓርቲያችንም እኔም ክብር እሰጣለሁ። ከዚ በኋላ ግን ያው እያደር እያየን ስንሄድ ግን ያው ጉዳቱ በጣም ከፍተኛ እንደሆነ እየተገነዘብን ሄድን። ስለዚህ እውነታው አሁን በጦርነት የታሸ በጣም የተጎዳ አካባቢ፣ በተለይ mentally በጣም የተጎዳ ህዝብ እንደሆነ ነው የተገነዘብነው። የጊዜያዊ መስተዳድሩ ከጎረቤት ክልሎች ጋር ያለው የመግባባት ሁኔታ የተባለው ነገር እንግዲህ እሱ ምናልባት እንደሚታወቀው ክልሉ ከሌሎች ክልሎች ጋር እና ከኤርትራ መንግስት ጋር ግንኙነት መፍጠር አይችልም እንደሚታወቀው። ነገር ግን ምንድነው እኔ ያለኝ information በፌዴራል መንግስት ደረጃ ይሄ በተለይ ህጉን ከማስከበር በፊት የነበሩ ቦታዎችን የማስለቀቅ ሁኔታ ለፌዴራል መንግስት እንደጠየቀና በሂደት እንዳለ ነው የማውቀው በ information ደረጃ ማለት ነው እያየሁ ነው። ሌላ የኤርትራ ወታደሮች ጉዳይና ሌላው ሌላው የተጠየቀው ነገር እዛም ነበርኩኝ እንግዲህ almost ወደ 2 ወር ቆይቻለሁ። ጀነራል በላይ ስዩም የሰሜን እዝ ዋና አዛዥም ተናግረውታል። የመቀሌ ከንቲባ አቶ አትክልትም ገልጸው ሌሎችም ገልጸውታል። የኤርትራ ወታደር ትግራይ ውስጥ እንደገባና ብዙ ነገሮች happen እያደረጉ እንደሆነ በትክክል የሚታወቅና ይህም መንግስትም ራሱ ያመነበት እንዲሁም የአሜሪካ መንግስትም State of Department አድርጎም ሌሎችም እነ Human Rights Watch እና UN special representative እነ ፕራሚላ ፓተን ሌሎችም የመሳሰሉት የገለጹት ስለሆነ ይሄ የኤርትራ ወታደሮች ትግራይ ውስጥ መኖር የሚካድ አይደለም። የአቶ የኔ ጥያቄዎች በዚህ መልኩ ነው።
ጊዜያዊ አስተዳደሩ የእርስ በርስ ግንኙነት ምን ይመስላል የሚል እሱን ጥያቄ አልመለሱትም።
እንግዲህ ጊዜያዊ መስተዳድሩ ማለት እንደምናውቀው እንግዲህ ካቢኔ የምንለው ማለት የቢሮ ኃላፊዎች የካቢኔው አባላት ናቸው። ካቢኔው ማለት ደግሞ ክልሉን የሚመራው politically፣ socially እና economically የክልሉን አቅጣጫ የሚወስን የሚመራ ማለት ነው። ጊዜያዊ መስተዳድር ስንል ይህንን ነው፣ በዋና ስራ አስፈጻሚ የሚመራው ማለት። ስለዚህ በመሀላቸው ያለው መግባባት ምን ይመስላል የሚለው ነገር እኔ ብዙ information የለኝም። እኔ ካቢኔው አባልም አልነበርኩም። ነገር ግን እኔ ክልል ውስጥ ያለ ችግሩን ለመፍታት ከዚህ ፓርቲውን ወክዬ ወደዛ ሲሄድ የነበረው ሁኔታ አንድ ላይ የተደረገበት ነገር፣ እንዲሁም በተለይ ጊዜያዊ መስተዳድሩ ፓርቲዎችን አሳትፎ አካታችና አሳታፊ ለማድረግ ያደረገው ጥረት ግን ዝም ብሎ ለይስሙላ ነው። ማለት ለምሳሌ እኛ ትዴፓ የካቢኔው አባል አይደለንም። መሆን የነበረበት አካታችና አሳታፊ መሆን ከነበረበት በትክክል ፓርቲዎች ቢሮ ቦታ ይህን ያህል፣ ምክትል ቢሮ ይህን ያህል፣ የዞን አስተዳዳሪዎች ይህን ያህል፣ የወረዳ አስተዳደር ይህን ያህል ተብሎ ኮታ ይሰጣቸውና በድርድር ከዚ በኋላ ደግሞ ፓርቲዎቹ ደግሞ እጩዎችን አቅርቦ በስራ አስፈጻሚ እንዲሾሙ መደረግ ነበረበት። ነገር ግን ለይስሙላ እንዲያው አቶ አብርሃ ደስታን የአረናው ሊቀመንበር እንዲገቡ ተደረገ። አንድ የራያ ዴሞክራሲያዊ ፓርቲ ራዲፓ ሊቀመንበር እንዲገቡ ተደረገ። ከዚ በኋላ ሌላው ግን ዝም ብሎ አሳታፊና አካታች ለማድረግ የተደረገው ጥረት ዝም ብሎ ብዙም የሚያጠግብ አልነበረም። ስለዚህ በመሀላቸው ያለው የመግባባት ምን የሚለው ነገር ብዙ ብዙ information የለኝም።
አቶ ተክሌ ቀደም ብሎ በተነሳው ጥያቄ ላይ የሚሰጡት ምላሽ ካለ።
ሁላችንም እንደምናውቀው እንደተጠቀሰው ጥቅምት 24 ግጭቱ ከተጀመረ በኋላ እነዚህ ሰዎች የተሳሳተ ስሌትና ስልት ይዘው ወደ ግጭት ከገቡ በኋላ ከፍተኛ የሆነ ትግራይ ውስጥ ኪሳራ ደርሷል። ይህንንም በተለያዩ ዓለም አቀፍ ሚዲያዎችንም ጭምር እያየነው ነው። በኢዜማም በኩል 3 ጊዜ አካባቢው ከፍተኛ አመራር የክልሉ መዋቅር እንዳለው ነው። የከፍተኛ አመራሮች 3 ጊዜ ሄደዋል። መቀሌ ለሁለተኛ ጊዜ ሄደናል። በዚህ በምዕራብ ትግራይ ደግሞ እስከ ሁመራ አካባቢ በማይካድራ በኩል የሄደ ቡድንም አለ። ይዘናቸው የመጣ ነው። በርካታ ውጤቶች አሉ፣ እውነታዎች አሉ። እነዛ እውነታዎች በተለይ በመሀል ትግራይ አካባቢ እና መቀሌ አካባቢ ያለው እና በተለይ በምዕራብ ትግራይ አካባቢ ከሁመራ የማይካድራ አካባቢ ያሉት እውነታዎች የተለያዩ ናቸው። እዚህ ውስጥ በርካታ ተዋናዮች አሉ። ሁላችንም ያው እናውቃለን። አንደኛው የኤርትራ ሰራዊት ነው። የኤርትራ ሰራዊት ደግሞ ቅድም አቶ ጊዳና እንደገለጸው ቀደም ሲል በጀነራል በላይ ስዩም ተገልጾ ነበረ። ከዛም በጊዜያዊ አስተዳደር አባላቱ በተደጋጋሚ ተገልጿል። በመንግስት አካላት በተወሰኑ ሰዎችም ያው እየተገለጸ ያለ ነው። በመንግስት ደረጃ በአጠቃላይ ነው ያልተገለጸው እና እነዚህ ጉዳት ያደረሱ ኃይሎች አንደኛው የኤርትራ ሰራዊት ነው እየተከሰሰ ያለው። ሁለተኛው ህወሓት ለቋቸው የሄዱት በርካታ እስረኞች፣ ወንጀለኞች የነበሩ ናቸው። መቀጠል ደግሞ የእሱ የህወሓት ኃይሎች የነበሩ ተበታትነው የቀሩ ኃይሎችም የዚህ አካል ናቸው የሚሉ በርካታ ወገኖች አሉ። በአንዳንድ አካባቢዎች ደግሞ ሁላችንም ያው እንደምንሰማው የሚከሱ ወገኖች አሉ። በተለይ የአማራ ልዩ ኃይልና የአማራ ሚሊሻ የሚሏቸውም አሉ። በእኛ እይታ ይሄን ጥፋት በአብዛኛው ያጠፉት ህዝቡም እያለ ያለው የኤርትራ ሰራዊት ኃይሎች እና ህወሓት የለቀቃቸው እስረኞች ናቸው ከፍተኛውን ወንጀል እየፈጸሙ ያሉት፣ እንዲሁም አንዳንድ ስርዓት ወጣቶች ናቸው እና የችግሩ መጠን እጅግ በጣም ዘግናኝ ነው። የተፈጠረው የሰብአዊ ቀውስ እና ቁጭትም እጅግ በጣም ከፍተኛ መሆኑን አይተናል። ትክክል ነው ወንድሜ እንደጠየቀው ሰዎች ተገለዋል፣ ወጣቶች በተለይ ተገለዋል፣ ንብረት ወድሟል፣ ሴቶችም ተደፍረዋል። ስለዚህ ወጣቶች አካባቢና ሴቶች አካባቢ የተነሳው እውነት ነው፣ ከፍተኛ የሆነ ሰው ተፈጽሟል። ስለ ጊዜያዊ አስተዳደር ግንኙነት አቶ ጊደና ካለው ብዙም እንትን አልልም፣ ግን የታዘብኩት ጊዜያዊ አስተዳደሩ የትግራዩም የብልጽግና አካል ነው። ጎረቤት አካባቢ የሚባሉትም የአፋርም ይሁን የአማራ ክልል የአንድ ፓርቲ አባሎች ናቸው። ግን በአጠቃላይ ከተፈጠረው ቀውስ አኳያ ስንመዝነው እነዚህ ኃይሎች ተደጋግፈው እየሰሩ እንዳልሆነ ነው የሚያሳየው። ትግራይ ጊዜያዊ አስተዳደርን ለመገምገም አቶ ጊደና እንዳለው የካቢኔው አባል መሆንን ይጠይቃል። ከርቀት ነው እያየ ነው ያለ ነው። የካቢኔው አባል አድርጎ ለማሰባሰብ ያው የሞከራቸው ኃይሎች አሉ። አሰራር ጉድለት ስለነበረው ኢዜማ አጋጣሚ ሆነ የዛ አካል አልሆነም። ስለዚህ ውስጥ ገብቶ ምን ይመስላል የሚለውን ለመገምገም የዛው አካል ሆኖ መገኘትን ይጠይቃል። ከዛ ውጭ ግን እንደ ጊዜያዊ አስተዳደር እና እንደ ፌዴራል መንግስትም እንደ አጎራባች ክልሎችም ስናይ ተባብሮ የመስራትና ትግራይ ውስጥ የተፈጠረውን ቀውስ በማርገብ ረገድ የበኩላቸውን ሚና እየተወጡ ነው ብዬ አልገመግምም። ፌዴራል መንግስት ግን እኛም ለምሳሌ ነገሩን በቅንነትና ከፖለቲካ ትርፍ አውድ ውጪ ይዘን መንግስት እየሞገስን እያሳሳብን በተለያዩ መግለጫዎችም እየከሰስን ነበር። ስለዚህ በጊዜ ሂደት ነገሮች እየተለወጡ መንግስትም ጆሮ እየሰጠን እየመጣ እንደሆነ እያየን ነው። በተለይ በፌዴራል መንግስት በኩል በተቻለ መጠን የችግሩን ግዝፈት ያክል ነው ብዬ ባላምንም ከፍተኛ የሆነ በጀት መድቦ በሁሉም ዘርፍ እየተሰራ እንደሆነ ያው እያየን ነው። አንዳንድ ዓለም አቀፍ ተቋማትም እየመሰከሩ ያለበት ሁኔታ አለ። ገለልተኛ የሚባሉ ተቋማትና ሚዲያም እየገቡ ነው። ምናልባት እነዚህ ገለልተኛ የሚባሉ ተቋማት የተሻለ መረጃና የተሻለ እይታ ለህዝቡ ይዘው ይቀርባሉ ብዬ አምናለሁ። እኔ በተለይ የኢትዮጵያ ሰብአዊ መብቶች ኮሚሽን ሰላሙ ተገኝቶ ሁሉንም አካባቢዎች ከዳሰሰ የተሻለ መረጃ ለሕዝባችን ይዞ ይቀርባል የሚል እምነት አለኝ። ምክንያቱም በተቻለ መጠን ከፖለቲካ ገለልተኛ ነው፣ እንደ አንዳንድ ዓለም አቀፍ ተቋማትም የሚጠመዘዝ ተቋም ነው ብዬ አላስብም። ስለዚህ መንግስት እነዚህን ነገሮች እየሰማ ሚዲያዎችም ተልከዋል። ሚዲያዎች አንዳንድ ዘገባ ይዘው እየወጡ ነው፣ እያየን ነው። የበለጠ መጣራት ያለባቸው ጉዳዮች ሊኖሩ ይችላሉ። ግን at least የህዝቡን ስቃይ በተጋነነም ይሁን ባልተጋነነ ደረጃ ይዘው መቅረባቸው አንድ ትልቅ ነገር ነው ብዬ አስባለሁ። የኢትዮ ኤርትራ ወታደር የተባለው ጉዳይ ጉልህ እየሆነ የመጣ ነው። ይህንንም ራሱ ከዚህ በፊት በተደጋጋሚ የኤርትራ ወታደር እንዴት ሊገባ እንደሚችል ብናውቅም ድንበር ጠባቂ የነበረው ኃይል ተመቶ በማደሩ ሊገባ የሚችል ኃይል ቢኖር ቢችልም መንግስት ግን ኃላፊነቱን ይወስድንና መንግስት እንዴት እንደገቡ ለምን እንደገቡና መቼ ሊወጡ እንደሚችሉ እኔ ብቻ ሳልሆን ፓርቲያችንም ራሱ አቋም የያዘበት ጉዳይ ስለሆነ ይህንንም በዚህ አልፈዋለሁኝ። አመሰግናለሁ።
ከኤርትራ ወታደሮች ጋር ተያይዞ የተነሱ ጥያቄዎች አሉ። እነሱ መልሷቸውና ወደ ሌላ ጥያቄ እንሻገራለን። በፌስቡክ የጠየቁን ብርሃኑ ግርማይ የተባሉ አድማጫችን እስከ መቼ ነው በኤርትራ ሰራዊትና በመከላከያ ተከበን ሰው እየተገደለ በቤት ውስጥ ሆነን የምንኖረው? የራስ ሕዝብ ሲጨፈጨፍና ሲዘረፍ እንዲሁም ሴቶች ሲደፈሩ ዝም ብሎ የሚመለከትን መንግስት እንዴት መንግስት ማለት እንችላለን? እና የመረጥነውና የምንወደው መንግስት እያለ እንዴት እኛ የማንወደውና ያልመረጥነው መንግስት በግድ ይመራናል የሚል ጥያቄ አንስተዋል። እንዲሁም ሌላ ቴዲ ቴዲ የተባሉ አድማጭ በፌስቡክ ገጻችን ከትግራይ ክልል የኤርትራ ወታደሮች የሚወጡት መቼ ነው የሚል ጥያቄም ሰንዝረዋል። እና ምንድን ነው ምላሻችሁ? የተነሱትንም ጥያቄዎች ጨምራችሁ አቶ ጊደና።
አመሰግናለሁ። ምናልባት ይህ ጥያቄ መቅረብ የነበረበት ለገዢው ፓርቲ እና ለጊዜያዊ መስተዳድሩ ዋና ስራ አስፈጻሚ ቢሆን ወይ ለካቢኔ ቢሆን ደስ ይለኝ ነበረ። ነገር ግን እኔም ያው ያን ፓርቲ ስለ ትግራይ የሚጨነቅ ስለ ትግራይ የሚሰራ ፓርቲ አባል ስለሆንኩኝ የግድ እኔም እንደ ኢትዮጵያዊም እንደ ሰውም እንደ ትግራዋይም የሚያስጨንቀኝ ነገር ስለሆነ ሀሳቤ መግለጽ የግድ ነው ብዬ አስባለሁ። ለአድማጮችም ካለኝ ክብር መቼ ነው የሚወጡት ምናምን የሚለው maybe አቶ ብርሃኑ ግርማይ እንዳሉት እኔም ከእሳቸው ጋር ሆኜ ነው የምጠይቀው። እኔም ምንም ያው እኛ ፓርቲያችን ገዢ ፓርቲ ስላልሆነ መንግስት ስላልሆነ እኛ ይህን ጥያቄ በመግለጫ ፓርቲያችን በመግለጫ በክቡር ሊቀመንበሩ መግለጫ ተሰጥቷል። በዋልታ ቲቪ ጥር 3 ላይ ቀርቤ እንዲወጣ ድምፄን አሰምቻለሁ እንደ ዜጋ እንደ ሰው። ነገር ግን ምንድን ነው እኔ ክቡር ጠቅላይ ሚኒስትሩ በዓለ ሲመታቸው ላይ ከተናገሩት አንጻር ካለቀሱት በደስታ በተስፋና በደስታ ካለቀሱት ኢትዮጵያውያን አንዱ ነኝ። እምባዬ ወርድ ነበረ እሳቸው ሲናገሩ ተስፋ ሰንቄ ነበረ። በጣም በጣም ተስፋ ካደረጉት ኢትዮጵያውያን ነበርኩኝ። ከዛ በኋላም ይህን ፓርቲ join ካደረጉ ጊዜ ጀምሮ ጨቋኙና አፋኙን የህወሓት አመራርን ፊት ለፊት ከታገሉት አንዱ ነኝ፣ በሚዲያም በምንም ማለት ነው። እንዲሁም በተለይ የህግ ማስከበሩ ስራ እስከተፈጸመበት እስከ ህዳር አጋማሽ ድረስ የነበረው ሁኔታ በጣም እደግፍ የነበርኩ እንደ በፓርቲም በራሴም በግለሰብም ጠቅላይ ሚኒስትሩና እሳቸው የሚመሩት መንግስት ይሰሩት የነበረው ስራ በተለይ ህግ ማስከበሩ ላይ በጣም ከደገፉትና በጣም leadership excellence አየሁበት ብዬ በድፍረት ከተናገሩት አንዱ ነኝ። ቀጥሎም ምናልባት ይሄ የህወሓት አመራር ከትግራይ ህዝብ ጫንቃ ላይ ሲወገድ ትግራይ ውስጥ ተስፋ ይመጣል፣ ልማት ይመጣል፣ ዲሞክራሲ ይሰፍናል፣ ከነበረው ሁኔታ የተሻለ ሁኔታ ይመጣል ብለው በጣም ተስፋ ካደረጉ ሰዎች አንዱ ነበርኩኝ። ነገር ግን በተለይ ህግ ማስከበሩ ተጠናቀቀ ተብሎ ከዚ በኋላ እኛም ትግራይ ከሄድን በኋላ ትግራይም ሄደን በተለይ ብዙ information መስፋት ከጀመርን በኋላ ግን ለክቡር ጠቅላይ ሚኒስትሩ ብዙ ጥያቄዎች አሉ። የትግራይ ህዝብ የኢትዮጵያ ህዝብ እንደሆነ ነው የማውቀው። የኢትዮጵያ አንድ አካል እንደሆነ ኢትዮጵያ ለምትባለው መልካም ሀገር ታላቅ ሀገር ብዙ መስዋዕት የከፈለ እንደ ሌሎች ኢትዮጵያውያን ብዙ መስዋዕት የከፈለ ታላቅ ህዝብ ነው። ስለዚህ እንደዚህ አይነት ኃይሎች ገብተው ህዝቡን ሲያሰቃዩት ማን ነው የሚጠብቀው? ክቡር ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ናቸው። የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ናቸው። ይህን ህዝብ የመጠበቅ ግዴታ አለባቸው። ስለዚህ ይህን ህዝብ ግን አልጠበቁትም። ክቡር ጠቅላይ ሚኒስትሩ ይህን ህዝብ ተጎድቷል አውቃለሁ። ጥቅምት 24 ከደረሰው አንጻር የሰሜን ህዝብ ጥቃት ይደርስበት ድንበራችን ክፍት እንደነበረ ገምታለሁ። ልክ ነው። የኤርትራ ጦር ገብቷል። ከገባ በኋላ ግን okay ለኢትዮጵያ ወይም ደግሞ ይሄን የህወሓት አመራርን ለመደምሰስ መስዋዕት ከፍሎ ሊሆን ይችላል፣ እገነዘባለሁ። ነገር ግን ዲሲፕሊን እንዲሆን ማድረግ አይቻልም ነበር? እንዳይዘርፍ፣ ሴቶች እንዳይደፍር፣ ንብረት እንዳያወድም፣ ፋብሪካዎችን እንትን እንዳይል ማድረግ አይቻልም ነበር? ክቡር ጠቅላይ ሚኒስትሩ እዚህ ላይ መልስ ሊሰጡ ይፈልጋሉ። እኔ እንደ አንድ ዜጋና እንደ አንድ ኢትዮጵያዊ ነው እየጠየኩ ያለው። ህዝቡ ተጎድቷል። ስለዚህ አሁንም ይሄ የደረሰው ጉዳት በእውነት ከቃላት በላይ ነው። ይሄ በጣም ታላቅ ታላቅ የኢትዮጵያ አካል የሆነው ህዝብ፣ በኢትዮጵያዊነቱ የማይደራደረው ህዝብ በአሁኑ ሰዓት ኢትዮጵያዊነቱ ላይ ጥያቄ ምልክት አጭሮበታል። እኔ ብዙ ወጣቶች ጋር ተገናኝቻለሁ። እኔ ከብዙ በእድሜ የገፉ ወጣቶችም ሽማግሌዎችም ሴቶችም ወንዶችም አግኝቻለሁ። አውርተናል heart to heart። ይህንን ከአሁን በኋላ እኛ ኢትዮጵያውያን ሆነን መቀጠል በጣም ያጠራጥረናል። ከአሁን በኋላ እኛ እንዲያውም ኢትዮጵያውያን አይደለንም ያሉኝ የትግራይ ተወላጆች አሉ። እንግዲህ የትግራይ ህዝብ እንደሌላው ኢትዮጵያዊ ለዚች ሀገር ከፍተኛ መስዋዕት የከፈለ ህዝብ ነው። ኢትዮጵያ ውስጥ ከተደረጉት 26 ትልልቅ ጦርነቶች 22ቱ ጦርነቶች ትግራይ ውስጥ ነው የተደረጉት። የትግራይ ህዝብ ኢትዮጵያ ለምትባለዋ ታላቅና ታላቅ ሀገር ከፍተኛ መስዋዕት የከፈለ ህዝብ ነው። ይህን ህዝብ ማን ነው የሚጠብቀው? ክቡር ጠቅላይ ሚኒስትሩና እሳቸው የሚመሩት ካቢኔና መንግስት ካልጠበቀው ይህን ህዝብ ማን ነው የሚጠብቀው? ስለዚህ ህዝብ ተጎድቷል። ቢያንስ ክቡር ጠቅላይ ሚኒስትሩ ይህን ጉዳይ ተወያይተው በፓርላማም በምንም ይህን ህዝብ ይቅርታ መጠየቅ አለባቸው። ይህ ህዝብ እኔ ይህን የምለው ጣት ለመቀሰር አይደለም። ኢትዮጵያ የምትባለው ሀገር እንድትጎልብኝ ስለማልፈልግ፣ ኢትዮጵያ ታላቅነቷን እንደጠበቀ እንድትሄድ ስለምፈልግ ነው። እስካሁን የተሸራረፉት ግዛቶች ይበቁናል። ብዙ ሄደውብናል። አሁን ሌላ ግዛት ትግራይ የሚባለው ክልል እንዲገነጠል እኔ አልፈልግም። ነገር ግን አሁን እየሆነ ያለው ምድር ላይ ይህንን ነው። እኔ እንኳን በኢትዮጵያዊነቴ ተደራድሬ ተጠራጥሬ ማላውቀው ሰው ትንሽ ትንሽ ስሜቴ ተጎድቷል፣ እውነቱን ለመናገር። እና አሁን የቀረበው ጥያቄ ትክክለኛ ጥያቄ ነው። ነገር ግን መመለስ ያለበት ገዢው ፓርቲ ብልጽግናና ክቡር ጠቅላይ ሚኒስትሩ የሚመሩት ካቢኔ እሳቸው ነው። እና ፓርላማውም አውቃለሁ የትግራይ ተወካዮች የሉም ፓርላማ ውስጥ፣ ሁሉም ተጠራርገው ሄደዋል። የህወሓት ተወካዮች ስለነበሩ ፓርቲውን ወክለው ተወዳድረው የመጡ ስለሆኑ ወጥተዋል። ነገር ግን ፓርላማውም የኢትዮጵያ ፌዴራላዊ የህዝብ ተወካዮች ምክር ቤትም ይህን ጉዳይ እንደ አጀንዳ አቅርቦ ተገምግሞ ትክክለኛው መልስ ለትግራይ ህዝብ መሰጠት አለበት።
አቶ ተክሌ እርሶም በእነዚህ ጥያቄዎች ላይ የሚሰጡትን ምላሽ እንስማ።
ብዙም ከአቶ ጊደና የተለየ እንትን ምለው የለኝም። ግን መግቢያዬ ላይ ቅድም እንዳልኩት የተሳሳተ ስሌትና ስልት ይዞ የገባው ኃይል የፈጠረው ስህተት ነው ከመጀመሪያው ያልኩት ለዚህ ነው። የኤርትራ መንግስት ከበረሃ ጀምሮ ማለት ሻዕቢያና ህወሓት አብረው ምን እንደሰሩ ሁላችንም የምናውቀው ነው። ወዳጆች ነበሩ። ግን ከኢትዮ ኤርትራ ጦርነት በኋላ እነዚህ ኃይሎች አይጥና ድመት መሆናቸው ሁላችንም የምናውቀው ጉዳይ ነው። በተለይ ከዚህ ከግጭቱ በኋላ ለ20 ዓመታት ያክል ሁለቱ መንግስታት ምን አይነት እንትን ያራምዱ እንደነበር ሁላችንም እናውቃለን። ስለዚህ ሙሉ በሙሉ ጥርስ ውስጥ የገባ ነበር ማለት ይቻላል። የኤርትራ መንግስት የትግራዩ ህወሓት ጥርስ የተነከሰበት ኃይል እንደነበረና 20 ዓመት ሙሉም ራሱ ሲጠብቀው የነበረው እሱን ድርጅቱን ጨምሮ የአካባቢውን ህዝብ ሲጠብቅ የነበረው የመከላከያ ኃይላችን የሰሜን ዕዝ መሆኑ ሁላችንም እናውቃለን። ስለዚህ ይህን ጉዳት አንዳንድ ኢትዮጵያውያን ወገኖቻችን በተለይ የፖለቲካ ፓርቲ መሪዎች አሁን ያለውን መንግስት ለማውገዝ ሲፈልጉ ከኤርትራ መንግስት ጋር ብቻ እያያዙ የችግሩን ምንጭ ማለት ይሄ ጥቅምት 24 የተደረገውን ሲያሳንሱት እናያለን። እና እኔ በኩል ይህን ጠባቂውን ኃይል ነው የበተነው መጀመሪያ። ስለዚህ የተበተነ ኃይልና ጥርስ ነክሶ የኖረ ኃይል ጠላቱን ለማውደም ቢገባ ወይም ጠላቱን ለመደምሰስ ቢገባ ትክክል ነው ባይባልም እንኳን ነባራዊ ሁኔታው የሚፈቅደው ያን ነው ሊሆን የሚችለው። ስለዚህ ይህ ኃይል መመታቱ ተገቢው ነው ብዬ ባስብም እኔ እንደ ግለሰብ በትግራይ ህዝብ ላይ የደረሰው ጉዳት ግን ቀላል አይደለም። ዞሮ ዞሮ ተጠያቂ ሊሆን የሚችለው በዚህ ጉዳይ ላይ ምንም እንኳን መጀመሪያ ክብሪቱን የጫረውና በዚህ ጉዳይ ላይ የተለያዩ ኃይሎች ትግራይ ውስጥ እየተርመሰመሱ ጉዳት እንዲያደርሱ እድሉን የፈጠረው ህወሓት ነው እና ተሸንፎ ቢሄድም መንግስት ግን ከዛ በኋላ በተለይ ምናልባት የመጀመሪያ ሳምንታት 2 ሳምንታት ወይም የመጀመሪያ አንድ ወር አካባቢ ለመንግስት ሊያስቸግረው ይችል ይሆናል። ከዚያ በኋላ ግን የትግራይን ህዝብ መጠበቅና መልሶ የማቋቋሙን ጉዳይ ልዩ ትኩረት ሊሰጠው ይገባ ነበር። ቅድም አቶ ጊደና እንዳለው በጠቅላይ ሚኒስትሩ በተለይም በዚህ ጉዳይ ላይ የተለየ አትኩሮት ሰጥተው ይሰራሉ ብዬ የማስባቸው ክቡር ጠቅላይ ሚኒስትር በዚህ ጉዳይ ላይ አድርገዋል የምለው ብዙም አይታየኝም ነው። አቶ ጊደና እንዳለው ከተጠያቂነት የሚያመልጥ መንግስት መስሎ አይሰማኝም። የመረጥነው መንግስት እያለ ወዘተ የሚሉት አጠቃላይ ጥያቄዎቹ መጠየቅ ያለባቸው ለፌዴራል መንግስቱ ወይም ደግሞ ለብልጽግና ፓርቲ ይመስለኛል እንደ ፓርቲ። ያም ሆኖ ግን እኔም ራሱ የመረጥነው መንግስት የሚለው የሚያስኬድ አይመስለኝም። ህጋዊ መንግስት አይደለም ተቋቁሞ የነበረው። ያን ጉዳይ ሳንፈታ ነው ወደ ጦርነት የተገባው። ያም ጉዳይ ራሱ ህጋዊ ያልሆነ መንግስት፣ ህጋዊ ያልሆነ ምርጫ ቦርድ አቋቁሞ የተመረጠ መንግስት ነው። በወቅቱ ትክክል አይደለም ስንል ነበረ እንደ ፓርቲም እንደ ግለሰብም እኔ እንደዛ ነበረ ማምነው። ያም ሆኖ ግን ያ ጉዳይ በጠረጴዛ ዙሪያ ይፈታል የሚል እምነት ነው የነበረን። በጠረጴዛ ዙሪያ ከመፍታት ይልቅ ግን መከላከያ ኃይላችን ላይ ጥቃት አድርሶ ለራሱም ተጎድቶ ራሱም ሙቶ ለትግራይ ህዝብ የተረፈ ኃይል አለ። ይህ ለትግራይ ህዝብ የተረፈ ኃይል ነው ብለን ግን የምንተወው ጉዳይ አይደለም። መንግስት ባለ በሌለ አቅሙ ልዩ ትኩረት ሰጥቶ የትግራይን ጉዳይ ሊመለከተው ይገባል የሚል ትናንትናም የነበረ ጥያቄ ነው የኔ ጥያቄ፣ አሁንም የኔ ጥያቄ ነው። በፓርቲ ደረጃም ራሱ አቋም የያዝንበት ጉዳይ ነው። ምናልባት እዚህ ጋር ቅድም አቶ ጊደና አንዳንድ ወገኖችና እሱም የተሰማው feeling መግለጹ ተገቢ ነው። ኢትዮጵያዊነትን ጥያቄ ውስጥ የሚከት feeling ኦች ወይም ስሜቶች እንደተፈጠሩበት እና በአንዳንድ ወገኖች ላይ እንደተፈጠሩ እንዳሉ ይገባኛል። እኔ እዛ ስሜት ተጋሪ አይደለሁም እውነቱን ለመናገር፣ ምክንያቱም ሀገርን ለድርድር የምናቀርብበት ሁኔታ ኑሮም አያውቅም፣ ለወደፊትም አይኖርም። እንታገላለን ማለት የትግራይ ተወላጅም አብዛኛው የኢትዮጵያ ማህበረሰብም እኮ ጉዳዩን ጉዳይ ብሎ ይዞት ከትግራይ ሕዝብ ጎን ቆሞ እየታገለ ነው እያየ ነው ያለ ነው። እና ሁላችንም በአጠቃላይ ኢትዮጵያውያን በዚህም በዛም ያለ ነው፣ ሀገር ውስጥም ውጭም ያለው የትግራይን ጉዳይ ጉዳይ ብለን፣ የትግራይን ሕዝብ ጉዳይ ጉዳይ ብለን ከፖለቲካው አውጥተን ከህዝቡ ጎን ልንቆም ይገባል። ያ ካልሆነ ግን መንግስትንም ቢሆን ልንታገለው ይገባል የሚል ጽኑ አቋም ነው ያለኝ። ኢትዮጵያዊነትን በዚህ ጉዳይ ላይ ለድርድር የሚያቀርበው ህወሓት ነውና የዛ ስሜት ተጋሪ መሆን ተገቢ ነው ብዬ አላስብም። ምክንያቱም በጊዜያዊ አስተዳደር ሰዎችም ራሱ ሲንጸባረቅ ስለሰማሁት ነው ሰሞኑን። ያ ተገቢ ነው ብዬ አላስብም። መታረም መቻል አለበት። ግን የማንከፍለው ዋጋ አይኖርም፣ መታገል አለብን ብዬ አስባለሁ። የሁላችንንም ትኩረት ግን ያሻል፣ የመንግስትንም የህዝብንም አጠቃላይ የ international community ውን ትኩረት ያሻል የሚል የጸና አቋም አለኝ። ይህን ለመግለጽ ነው።
ወደ ሌላ ጥያቄ ልለፍ። BMC አክሱም በሚል የኢሜል አድራሻ ጥያቄ ላኩልን አንድ አድማጫችን ከፊቱ አስተያየት አለው። BMC አስተያየቱ ለኛ ስለሆነ አስተያየቱን አቆይተን ወደ ጥያቄው ነው የማልፈው። አራት ጥያቄዎች ናቸው። ሀገር ለእናንተ ምን ማለት ነው? እንዴት ነው የሚገለጸው? የኤርትራ ሰራዊት እስከ ዛሬ የካቲት 18 6ኛ ወር 2013 ዓመተ ምህረት ሰላማዊ ዜጎችን እየረሸነ ነው። ህዝቡ በእንደዚህ አይነት መንገድ ካለቀ ማንን ነው ወደፊት ለማስተዳደር የምታስቡት? ትግራይ ከኢትዮጵያ ጋር ትቀጥላለች ብላችሁ ታስባላችሁ? የኢዜማና ቲዴፓ አመራሮች ወደ ትግራይ በተጓዙበት ጊዜ የኤርትራ ሰራዊት በትግራይ ይንቀሳቀሳል ወይ የሚል ጥያቄ ነው ያነሱት። እንግዲህ ሁለቱ ጥያቄዎች ቀደም ብለው ተመልሰዋል። ያልተመለሱት ላይ መልስ ስጡበት አቶ ጊደና።
በጣም ሰፋ ያለ፣ በተለይ የመጀመሪያው ጥያቄ ሰፋ ያለ ትርጉም ሊኖረው የሚችል ነው። እንደ ሰውም እንደ አስተሳሰቡም። ለእኔ ሀገር ማለት ብዙ ነገር ነው። ሀገር ማለት ለእኔ ሰው ነው። ሀገር ማለት ለእኔ ክብሬ ነው። ሀገር ማለት ለእኔ መገለጫዬ ነው። ሀገር ማለት ለእኔ መጠለያዬ ነው። ሀገር ማለት ለእኔ ሕይወቴን ምትክ የሌላት ሕይወቴንም ለመስጠት ማሳሳላት ማለት ነው። ለእኔ ሀገር ማለት ለእኔ ኢትዮጵያ ናት። ኢትዮጵያዊ በእውነት ላለፉት 3000 ዘመናት ብዙ ጀግና ኢትዮጵያውያን ምትክ ለሌላት ሕይወታቸው ሳይሳሱ ሕይወታቸውን የሰጡባት፣ መስዋዕት የሆኑላት፣ አካላቸውን ያጎደሉባት፣ ጠላታቸውን በጎራዴ ጠብቀው ያቆዩዋት ማለት ነው። በጣም ሰፊ ትርጉም ያለው ሀገር ትልቅ ትርጉም አለው። ሀገር ከሌለ እኔ የለሁም። ሀገር ከሌለ ትውልድ የለም። ስለዚህ ሀገር በእንደዚህ መልኩ ነው የምረዳው። ለእኔ ሀገር ወይ ደግሞ ኢትዮጵያ ማለት ለእኔ ትልቅ ትርጉም አለው። ምናልባት ሀገር ሲባል እኔ ትዝ የሚለኝ የክቡር ዶክተር አርቲስት ጥላሁን ገሰሰ ሀገሬ ብሎ የሚያዜመው ሙዚቃ ላይ ያለው feeling ነው የሚታየኝ። በእንባ ፊቱ ተሸፍኖ ኢትዮጵያ ሀገሬ ብሎ ሲዘፍን፣ ሂሩት በቀለ፣ ሌሎችም ኢትዮጵያውያን ስለ ሀገር የዘፈኑትን፣ አድዋ ላይ የወደቁ ጀግኖች ኢትዮጵያውያን እየሸለሉ ስሜታቸውን የሚገልጹባት ናት ሀገር። ሀገር ማለት የምንዳርባት ናት፣ የምንማርባት ናት፣ የምንኮራባት፣ የምንኖርባት ናት ሀገር። ለእኔ ኢትዮጵያ እንደዚህ አይነት ናት። ሀገሬን ስንት ጀግኖች በእውነት በቃላት መግለጽ በጣም የሚከብድ ትርጉም ያለው ነው። በእኔ አንደበትም እኔ እንጃ ይገለጻል ብዬ በጣም ይከብደኛል። እና እነ አሉላ አባ ነጋ፣ እነ ባልቻ አባ ነፍሶ፣ እነ አፄ ምኒልክ፣ እነ አፄ ዮሐንስ፣ እነ አፄ ኃይለ ሥላሴ የመሳሰሉት በቅርብ ጊዜም ብዙ ኢትዮጵያውያን መስዋዕት የሆኑላት ማለት ናት። ለእኔ ሀገር ኢትዮጵያ ማለት ለእኔ ከቃላት በላይ ናት ብዬ ነው የምገልጸው። ሌላ ትግራይ ከኢትዮጵያ ጋር ትቀጥላለች ወይ ምን ይታያቸዋል እንደተባለው ነገር ቅድም ምናልባት ትንሽ ማስተካከያ ምንድን ነው፣ ምናልባት በኢትዮጵያዊነቴ ያን ያህል ስሜት ማለት ኢትዮጵያዊነቴ ላይ ጥርጣሬ አድሮብኝ አይደለም። ነገር ግን ያለው ሁኔታ share አድርገዋለሁ። አሁን ወጣቱ ምናልባት ዝም ብለን ባዶ ባናስቀረው ጥሩ ነው። ያለው ground ላይ ያለው ነገር መካድ ለምናስበው ፖለቲካዊና መንግስታዊ ስራ በጣም ጉዳት ስለሚኖረው መፍትሄው ችግሩን በትክክል ካላወቀን እያንዳንዱ ትግራይ ውስጥ ያለ ወጣት፣ በተለይ እኔ መቀሌ ውስጥ ያናገርኳቸው ወጣቶች እውነት ለመናገር ምናልባት substantiate መደረግ አለበት በጥናት፣ ነገር ግን አብዛኛው የትግራይ ወጣት የኢትዮጵያዊ መንፈስ ሞቶበታል። ምናልባት የህግ ማስከበሩ ዘመቻ በፊትም ላለፉት 3 ዓመታት በጣም ኢትዮጵያዊነት ላይ መርዝ የሆነ ስራ ተሰርቷል። ህወሓት አመራር በተለይ በእነዚህ በህወሓትና በሶስቱ ፓርቲዎች፣ በተለይ በመምህር ገብረኪዳን ደስታ የሚባሉ ጸረ ኢትዮጵያ የሆኑ ሰው በጣም ከፍተኛ የሆነ ጸረ ኢትዮጵያ መንፈስ ተሰርቷል። ስለዚህ አሁንም ካለው የህግ ማስከበር ላይ የተፈጠረው በጣም ጎጂ የትግራይ ህዝብ ላይ የደረሰው እንትን አብዛኛው ወጣት ኢትዮጵያዊነቱ ላይ በጣም ጥርጣሬ አድሯል። ይህንን address ማድረግ ነገ ለምናስባት ኢትዮጵያ ወይ ደግሞ ትግራይን ኢትዮጵያ አድርጎ ለማስቀጠል በሚሰራው ስራ ላይ ይህን ችግር መረዳት ወሳኝ ነው እላለሁ። ትግራይ ከኢትዮጵያ ጋር ቀጥላ ትሄዳ? አዎ ትቀጥላለች። ነገር ግን ለዚህ ወሳኝ የሆነ በሳል አመራር ያስፈልጋል።
ከክቡር ጠቅላይ ሚኒስትሩ ጀምሮ፣ የእሳቸው የሚኒስትሮች ምክር ቤትን ጨምሮ፣ ጦር የኢትዮጵያ መከላከያ ሰራዊትም፣ ፓርላማው፣ እንዲሁም ሌላው ኢትዮጵያዊ አብረን ከሰራን ይህንን መርዛማ መንፈስ ማምከን እንችላለን። ትግራይም ኢትዮጵያ ሆና የማትቀጥልበት ሁኔታ የለም። ምክንያቱም የትግራይ ህዝብ ማለት የኢትዮጵያ መሰረት ነው። እንደሚታወቀው ምናልባት አሁንም ድረስ እኔ የተገነዘብኩት ጉልላት ላይ እስካሁን የኢትዮጵያ ባንዲራ አለ። ትግራይ ውስጥ ቀብር ላይ የኢትዮጵያ ባንዲራ ተደርጎ ነው ቀብር የሚቀበረው። እቁብ ላይ ምን ላይ እስቲል አብዛኛው በተለይ እነዚህ በእድሜ የገፉት ከወጣቱ ውጪ ያሉት ተጋሩ አሁንም ኢትዮጵያዊ መንፈሳቸው ላይ ብዙ አይደራደሩም። ነገር ግን ስራ መስራት አለብን። ከክቡር ጠቅላይ ሚኒስትሩ ጀምሮ ይህንን መጥፎ መንፈስ የማምከን እና በጣም በሳል የሆነ አመራር በመስጠት ተጋሩን ኢትዮጵያዊ አድርጎ የማስቀጠል ስራ መቀጠል አለበት። ትግራይ ውስጥ ብቻ አይደለም፣ እዚህ ከትግራይ ውጭ ያሉት አካባቢዎችን ተጋሩን የምንይዝበት መንገድ፣ ተጋሩ መብታቸው ተከብሮ እንደ ሌላው ኢትዮጵያዊ መብታቸው ተከብሮ መኖር አለባቸው። የተጋሩ ኢትዮጵያዊነትን ጥርጣሬ የሚከት ስራዎችን አንስራ። የፌዴራል መንግስትም ይህንን የሚያመክን በጣም በሳል የሆነ አመራር ይስጥ። ትግራይ ደግሞ ኢትዮጵያ ሆና ትቀጥላለች። አመሰግናለሁ።
አቶ ተክሌ።
እሺ፣ አመሰግናለሁ። ሀገር ማለት ለእናንተ ምንድን ነው የሚለው የወንድሜ ጥያቄው ግልጽ ነው። ሀገር ማለት ሰው ነው። ሀገር ማለት ህዝብ ነው። ሀገር ማለት ከዛም ሲያልፍ አቶ ጊደና እንደገለጸው ወሰኑ ነው፣ ታሪኩ ነው፣ ባህሉ ነው፣ ቋንቋው ነው፣ የተፈጥሮ ሀብቱ ነው። ሀገር ማለት ብቻ ሳይሆን አካባቢ፣ የአካባቢ ተወላጅ ሆነህ የመቀሌ ልጅ ስትሆን መቀሌ ያሉት ነገሮች፣ መቀሌ ያለው ሰው፣ መቀሌ ያለው ባህል ነው ሊያስተሳስርህና ሀገር ብሎ ሊያስቀጥልህ የሚችለውና በጥያቄ ደረጃ ትክክል ነው። ሰው እየተጎዳ ነው፣ ሰው እየደረስንለት አይደለም የሚለውን መንፈስ ነው እኔ ማለት የፈለግኩት። ግን እንደ ግለሰቦችም እንደ ፓርቲም ከዚህ ውጭ አልወጣንም። ለህዝብ እየጮህን ነው፣ ለሰው እየጮህን ነው። ግጭቱ የተፈጠረበት ሁኔታ በተሰላ ዘዴ አይደለም፣ በተጠና ሁኔታ አይደለም። ሳይታሰብ ዱብዳ የሆነበት ሁኔታ አለ። ለምንድን ነው ይህ የሆነው? መንግስትም ከተጠያቂነት አያመልጥም በሂደት። ሆኖም ግን ለጊዜው ችግሩ የፈጠሩት ኃይሎች ይህን ቀውስ እዚህ ሀገር ውስጥ እንዲመጣ አድርገዋል። በእነሱ ሰበብ ደግሞ የትግራይ አካባቢ ላይ ከፍተኛ ጉዳት ደርሷል። ያን እየጮህን ነው፣ ለዓለም አቀፉ ማህበረሰብ እያሳወቅን ነው፣ እየገለጽን ነው። እኛ ብቻ ሳንሆን ብዙ አካላት እየገለጹት ነው ያሉት እና ሰው ላይ ጉዳት ስለደረሰ ነው ይሄ ጥያቄ የመጣው። ግን አገር ማለት ባጭሩ ሰው ነው። ስለዚህ ለህዝቡ ለሰው እንቁም የሚለውን መልእክት ነው ማስተላለፍ የፈለገው። በጥያቄ ደረጃ ቢቀርብም ወንድማችን ያሳለፉ መስሎ የሚሰማኝ። ትግራይ ከኢትዮጵያ ትቀጥላለች ወይ የሚለው የኛው ትንሽ እንትን የሚል ይመስለኛል። ትግራይ ማለትና ምናልባት ለ46 ዓመታት በቦሌም በዚህ በሱዳንም አካባቢ የተሸኙ ቤተሰቦችና የገዢው ኃይል የነበረው ቤተሰቦችና ደጋፊዎች አይደለም የትግራይ ህዝብ ማለት። የትግራይ ህዝብ ባህል ነው። የትግራይ ህዝብ በጣም ሰፊ ባህል፣ ሰፊ ታሪክ ያለው ህዝብ ነው። ለረጅም ዘመናት አብሮ በአካባቢ የቆየ፣ ለኢትዮጵያዊነት ትልቅ ዋጋ የከፈለ ነው። ከዚህ በፊትም ለኢትዮጵያዊነት ያን ግዙፍ ዋጋ ሲከፍል እንደ ማንኛውም ህዝብ ተመችቶት አይደለም። ዋጋ ነው የከፈለው፣ አጥንትና ደም ነው የገበረው። ስለዚህ የዛ ታሪክ አካል ሆኖ ይቀጥላል። አሁን የተፈጠሩ ያሉት ስሜቶች ግልጽ ናቸው። አሁን እኮ ነው ትግሬ፣ አማራ፣ ኦሮሞ መባባል የጀመርነው በዚህ 26 27 ዓመት ነው። ምንም እንኳን እንደ ህዝብ የኖርን ብንሆንም እነዚህ ልዩነቶች ለልዩነት ምንጭ ተደርገው የተወሰዱትና ይሄኛው ይሄኛው ያጠቃሃል የተባለው እኮ አሁን በቅርብ ጊዜ ነው እንጂ ከዛ በፊትም እኮ መላ ኢትዮጵያውያን በመረጡት መንግስት ተዳድረው አያውቁም። ትግራይም በመረጠችው መንግስት ተዳድራ አታውቅም። ምርጫ ሲባል ይሄ ባለፈው መረጥ ነው የሚባለው አይነት ሳይሆን ነፃና ገለልተኛ የሆነ ተአማኒነት ያለው ምርጫ፣ ህዝቡም አገሩም ያወቀው ምርጫ አድርጋ አታውቅም። እንደ ክልል እንደ ኢትዮጵያም አድርገን አናውቅም ዛሬ። ስለዚህ ኢትዮጵያውያን አብረን ስንኖር አሁንም ያለ የተቀረው የኢትዮጵያ ክፍል ተመችቶት ነው እየኖረ ማለት አይደለም። ምቹ የሆነ መንግስት ተፈጥሯል ማለት የምንችል አይመስለኝም። ችግሮች አሉ። ይህ ግን ቅድም አቶ ጊደናም ሲገልጸው የነበሩ አንዳንድ ስሜቶች ግን የተፈጠሩ ስሜቶች አሉ። በተለይ በከተማዎች አካባቢ ላይ የተፈጠሩ ስሜቶች አሉ። ምክንያቱም ጦርነቱ በአጋጣሚ ተፈጠረ። ጦርነቱ ራሱ ወይም ግጭቱ የተሰጠው ትርጓሜ ህግ የማስከበር ዘመቻ ተብሎ ነው ትርጓሜ የተሰጠው። ከህግ የማስከበር ዘመቻ አልፎ ግን ንብረት ነው የወደመው፣ ሴቶች ነው የተደፈሩት፣ ዜጎች ነው የሞቱት፣ ህዝብ ጨለማ ላይ እንዲወድቅ ነው የተደረገው። ይህ ደግሞ በዛኛው ኃይልም ጭምር ነው by the way። ግን at least በመንግስት ደረጃ የተፈጸሙ ግን አንዳንድ እውነቶች አሉ። ለምሳሌ የግለሰቦች ፋብሪካዎች እና የኤፈርትንም ራሱ ስናይ በፋብሪካዎች ደረጃ የኤፈርት company የተወሰዱ መኪኖች አሉ። የህግ ማስከበር ዘመቻ ነው የተባለው፣ ግን የተወሰዱ ንብረቶች አሉ። አሁንም ራሱ ተጽዕኖ የመፍጠር፣ በተለይ በፌዴራል መንግስት ደግሞ ስማቸውን የማጥላላት ሁሉ፣ ምናልባት በንግድ ህግ የጠፋ መልካም ስም ለመገንባት ረጅም ጊዜ ሊፈጅ ይችላል እና ጥንቃቄ ጉድለት በተለይ በሚዲያው አካባቢ ላይ በጥንቃቄ ጉድለት ስማቸው የጠፉ፣ ንብረታቸው መዘረፋቸው ሳያንስ፣ መውደማቸው ሳያንስ ስማቸው ራሱ ከህወሀት ጋር ተያይዞ የጠፉ በርካታ ድርጅቶች አሉ።
ይሄ ደግሞ አብዛኛው የትግራይ ወጣት ስራ እድል ምናልባት በአካባቢው የሚያገኝበት ማለት ያ ፖሊሲ፣ የ TPLF ፖሊሲ ሌሎች ባለሀብቶች በትግራይ አካባቢ ላይ ትልልቅ ባለሀብቶች እንዳይፈጠሩ የሚያደርግ የራሱን የንግድ empire መስርቶ ከቦ የነበረ ኃይል ነው። የባለቤትነት ጉዳይና ሌሎች ጉዳዮች ላይ ሌሎች ጥያቄዎችን ማንሳት እንችላለን። ግን at least ዜጎች ተቀጥሮ የሚሰሩባቸውን ድርጅቶች ስማቸውን ማጥፋትና ማውደም እንዲሁም ደግሞ በመንግስት ደረጃም ራሱ የተወሰኑ መኪኖችና ምክንያቱም ከመንገድ ትራንስፖርት የትግራይ መንገድ ትራንስፖርት የመጣ መረጃዎች በርካታ መኪኖች ተነጥቀዋል። ይሄ ደግሞ በመከላከያም ጭምር ነው የተገለጹት። ስለዚህ ይሄ እነዚህ ነገሮች ሲያይ እና ቅድም ደግሞ አንቺ ወደ ያስተካከልሽው በዚህ በመሀል አካባቢ መሀል ሀገር አካባቢ የምናያቸው አንዳንድ ጉዳዮች ያ feeling እንዲያድር የሚያደርጉ ናቸው። እንዲሁም ደግሞ ለመልሶ ግንባታው ቅድም እንዳልነው ከጠቅላይ ሚኒስትሩ ጀምሮ ልዩ ትኩረት ባለመሰጠቱ በመዘግየቱ የመገለል ስሜቶች ሊፈጠሩ ይችላሉ። እነዛ የመገለልና የሰቆቃ ስሜቶች ግን ኢትዮጵያዊነትን ጥያቄ ውስጥ ይከታሉ የሚል እምነት የለኝም። በርካታ የሆነ ህዝብ ከትግራይ ህዝብ ጎን ቆሞ እየጮኸ ነው ያለው። መንግስትም ቅድም እንዳልነው በተወሰነ ደረጃ ጆሮ ሰጥቶ እንቅስቃሴ ላይ ጀምሮ ነው ያለው። ነገሮች ደግሞ እየተጣሩ ምናልባት ለወደፊቱ በገለልተኛ ኃይሎች እየተጣሩ እውነታው እየወጣ ጥፋተኛው ኃይል ይቅርታ የሚጠይቀው ይቅርታ እየጠየቀ የተጎዳው እየተካሰ የዘረፉ ኃይሎች ደግሞ ለፍትህ እየቀረቡ የምንሄድበት ሁኔታ ሊኖር ስለሚችል ትግራይ ከኢትዮጵያ ትቀጥላለች ወይ የሚለው ጥያቄ ምናልባት የተወሰኑ በዚህ በድርጅቱ አካባቢ ላይ ያሉ ደጋፊዎች እና በስሜት ደግሞ የተጎዳን የሚሉ ወገኖች ካልሆነ በስተቀር።